ክርስቲያን ልጆች በየቤታችን ከቤተሰቦቻችን ጋር እንማረዋለን።
በቤተ ክርስቲያንም ውስጥ ሆነን በየሳምንቱ እናጠናዋለን።
መጽሐፍ ቅዱስ። መጽሐፍ ቅዱስ የእግዚአብሔር ልዩ መገለጥ ነው።
መጽሐፍ ቅዱስ፣ ቅዱስ የሚለው ቃል የሚያመለክተው የእግዚአብሔር የሆነ፣ ከእግዚአብሔር የመጣ ወይም እንዲሁ እግዚአብሔር የሆነ ማለታችን ነው።
መጽሐፍ ቅዱስ ሁሉን ፈጣሪና ሁሉን አዋቂ የሆነው የአምላካችን የእግዚአብሔር ቃል ነው።
የእግዚአብሔር ቃል የምንለው ለሰው ልጆች ከእግዚአብሔር የተላከ መልእክት ስለያዘ ነው።
እግዚአብሔር ይህን ቃሉን በምድር ለምንኖር ለእኛ ለማድረስ ብዙ ሰዎችን በመንፈስ እየመራ ጽፏቸዋል።
ስለዚህ በውስጡ የእግዚአብሔር ሀሳብና ፍቃድ ብቻ ይዟል ማለት ነው።
ይህ ቃል የእግዚአብሔር ቃል በመሆኑ በውስጡ መንፈስ አለበት።
ያ መንፈስ ደግሞ የማናውቀውን ያስተምረናል፣ ከአምላካችን ጋር ያገናኛል።
ይህ መጽሐፍ ትክክል የሆነውና ትክክል ያልሆነውን በግልጽ ይነግረናል።
ብቸኛ የመዳኛ መንገዱንም ይነግረናል።
ጥበብና እውቀት መገኛቸው ይህ መጽሐፍ ነው።
ልበ ንጹሕ ሰዎች በማድረግ ለበጎ ነገር ሁሉ ያዘጋጃል።
ስናጠፋ ያርመናል፣ የእግዚአብሔርን ምክር ይመክረናል።
ይህን መጽሐፍ ስናውቅ የሚሰሙንን ሁሉ ከጥፋት መመለስ እንድንችል እውቀትና ጸጋን ይሰጣል።
ታዲያ ይኸው በጣም ብዙ ዓመታትን አስቆጥሮ ዛሬ በእንደዚህ አይነት መልኩ የአምላካችን ቃል እጃችን ገብቷል። እድለኞች አይደለን?
መጽሐፍ ቅዱሳችን በሁለት ይከፈላል፣ ብሉይ ኪዳንና አዲስ ኪዳን። ብሉይ ኪዳን ማለት አሮጌ ወይም የድሮ ኪዳን ማለት ነው። ብሉይ።
አዲስ ኪዳን ማለት ደግሞ አዲስ የሆነ የማይፈርስ ስምምነት ማለት ነው። አዲስ ኪዳን።
መጽሐፍ ቅዱሳችን ጅማሬ አለው፣
እንዲሁ ደግሞ ፍጻሜ አለው።
ብሉይ ኪዳን በመጀመሪያ የተጻፈው በምን ቋንቋ ይመስላችኋል? በአማርኛ፣ በኦሮምኛ፣ በግዕዝ አይደለም። ብሉይ ኪዳን የተጻፈው ዕብራይስጥ በሚባል ቋንቋ ነው።
አዲስ ኪዳን ደግሞ መጀመሪያ የተጻፈው በግሪክ ቋንቋ።
ብሉይ ኪዳን ውስጥ 39 የተለያዩ መጻሕፍትን ይዟል።
አዲስ ኪዳን ውስጥ ደግሞ 27 መጻሕፍት ይገኛሉ።
39 ሲደመር
27 እኩል ይሆናል
66። አዎ፣ መጽሐፍ ቅዱሳችን በውስጡ 66 የተለያዩ መጻሕፍትን ይዟል።
መጽሐፍ ቅዱስ በሁለት ይከፈላል እንጂ ዋና ዓላማው ግን አንድ ነው።
ኢየሱስ ክርስቶስን የዓለም አዳኝና ቤዛ አድርጎ ማቅረብ ነው። ቤዛ ማለት
እንደገና መግዛት ወይ ምትክ ማለት።
ብሉይ ኪዳን ውስጥ የሕግ፣ የታሪክ፣ የጥበብ፣ የትንቢት መጻሕፍቶች ይገኛሉ።
አዲስ ኪዳን ደግሞ የወንጌል፣ የታሪክ፣ መልእክታት፣ የትንቢት መጻሕፍትን ይዟል።
ነገር ግን ብሉይ ኪዳን ሙሉውን ጥቅልል አድርገን ስንረዳው ኢየሱስ ክርስቶስ እየመጣ ነው የሚል ተስፋ ይዟል።
አዲስ ኪዳን ደግሞ የምስራች ኢየሱስ መጥቷል፣ ተስፋው ተፈጽሟል የሚል አዋጅ ያውጃል።
ብሉይ ኪዳን በአንድ በሌላ መንገድ የሚናገር ስለ ጌታ ስለ ኢየሱስ ክርስቶስ።
ስለዚህ መጽሐፍ ቅዱስ ከመጀመሪያ እስከ መጨረሻ የሚያወራው ስለ ኢየሱስ ክርስቶስ ብቻ ነው ማለት ነው።
ብሉይ ኪዳን የተስፋ ኪዳን ነው።
አዲስ ኪዳን ደግሞ የፍጻሜ ኪዳን።
ብሉይ ኪዳን ከእግዚአብሔር የተሰጠንን የተስፋ ቃል በተለያዩ ሰዎች አማካኝነት ያስተዋውቃል።
አዲስ ኪዳን ደግሞ ክርስቶስ በመስቀል ላይ ተፈጸመ ብሎ ማወጁንና ተስፋችን መፈጸሙን ይነግረናል።
አዲሱ ኪዳን ከብሉይ ኪዳን ጋር ካልተነበበ በስተቀር የአዳኛችን የኢየሱስ ክርስቶስ ማንነት ሊታወቅ አይችልም።
ስለዚህ ነገር ራሱ ኢየሱስ ክርስቶስ ሲናገር እንዲህ አለ፣ የዘላለም ሕይወት በእነርሱ ይመስላችኋል፣ እነርሱን ትመረምራላችሁ፣ መጻሕፍት ሁሉ ግን ስለ እኔ ይመሰክራሉ።
ሐዋርያው ጳውሎስም ቅዱሳን መጻሕፍት የተጻፉት ኢየሱስ ክርስቶስን በማመን መዳን የሚገኝበትን ጥበብና እውቀት ለመስጠት እንደሆነ ጽፎልናል።
የራሱ ኢየሱስ ክርስቶስ መጽሐፍ እያነበቡ ኢየሱስን ካለማየት ዕውርነት ይጠብቃል። አሜን።
ኢየሱስን አታወዳድሩት፣ ቸል አትበሉት፣ አታቃሉት። ዋናው ነገር ዋናውን ነገር ዋና አድርጎ መያዝ ነው።
መጽሐፍ ቅዱስ ምን በሚል ቃል ነው የሚጀምረው?
በመጀመሪያ በመጀመሪያ እንዲህ ሆነ። መጽሐፍ ቅዱስ ስለ እግዚአብሔር በመናገር ይጀምራል። ከላይ ያሉት ያማሩ ሰማያትን የምንኖርበትን ምድር የፈጠረልን እርሱ እግዚአብሔር ነው። በአንድ ወቅት ሁሉ ነገር በድቅድቅ ጨለማ ተውጦ ነበር። ምንም አይነት ሕያዋን ፍጡራን አልነበሩበትም። ያ ማለት ሕይወት ያላቸው ነገሮች ማለት ነው። ስለዚህ አንዳቸውም ድምፅ አይሰማም ነበር። የወፎችና የእንስሳት ድምፅ ወይም የትናንሽ ልጆች ሳቅ በዚህ ወቅት አይሰሙም ነበር። ጸጥ ያለ ነበር። በመጀመሪያ አዳምን ከምድር አፈር ካበጀው በኋላ የሕይወትን እስትንፋስ እፍ አለበት። አዳም ሕያው ነፍስ ያለው ፍጥረት ሆነ። መተንፈስ ጀመረ። አዳም የመጀመሪያ ሰው እንደመሆኑ የሰው ልጆች ሁሉ አባት ነው።
ስለሆነም የተባረከበት በረከትም ሆነ የሰራው ኃጢአት ማንኛውንም ሰው ይመለከታል።
ለአዳም ትልቁ በረከቱ እግዚአብሔር መስሎ መፈጠሩ ነው።
የእግዚአብሔር መልክና አምሳል ደግሞ ክርስቶስ ነው።
ነገር ግን አዳም በኃጢአት ከወደቀ በኋላ ከዚያ አምሳልና መልክ ጎደለ።
ያንን መልክና አምሳል ለሰው ልጆች ለመመለስ ኢየሱስ ክርስቶስ ሁለተኛው አዳም ሆኖ ወደ ምድር መጣ።